የሻደይ አሸንድዬና ሶለል በዓላት ብሔራዊ አንድነትን፣ ሰላምና አብሮነትን የሚያሳዩና ማህበራዊ ፋይዳቸው የጎላ እሴቶች መሆናቸውን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። የሻደይ አሸንድዬና ሶለል በዓላት ማጠቃለያ ፕሮግራም በባህር ዳር በተለያዩ ዝግጅቶች ተከብሯል። ጌታቸው ገደፋው።
የአማራ ሕዝብ የማንነት መገለጫ የሆኑት የቡሄ፣ የሻደይ፣ አሸንድዬና ሶለል ክብረ በዓላት የማጠቃለያ ፕሮግራም የተለያዩ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት በባህር ዳር በተለያዩ ዝግጅቶች ተከብሯል። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በዓላቶቹ አንድነትን፣ ብሔራዊነትን፣ ትስስርንና ድንበር ተሻጋሪነትን የሚያሳዩ በመሆኑ ያላቸው ባህላዊና ማህበራዊ ፋይዳ ከፍ ያለ መሆኑን ተናግረዋል።
እነዚህ ባህሎች፣ እነዚህ ትውፊቶች በባህሪያቸው ወልነትን፣ በባህሪያቸው መሰባሰብን የሚጠይቁና በባህሪያቸው አምሮና ተውቦ መውጣትን እንዲሁም አንድነትን የሚጠይቁ በመሆኑ እነዚህ ባህሎች ትስስርን፣ ድንበር ተሻጋሪነትን የሚያሳዩ በመሆኑ ፋይዳቸው ብሔራዊነትን ለመትከልና በተለይም ፓርቲያችን ብልጽግና ማህበራዊ ልማትን በወረትነት እና የህዝቦችን ግንኙነት በድንበር ዘለልነት ለማስተሳሰርና ለመገንባት በሚያደርገው ሂደት ውስጥ ያላቸው ባህላዊና ማህበራዊ ፋይዳ ከፍ ያለ በመሆኑ እነዚህ ባህሎች ከባህልነታቸው ባሻገር ፖለቲካዊ ይዘታቸውም የሰፋ በመሆኑ በክልላችን መንግስትና ፓርቲያችን በኩል ሰፍተውና ደምቀው እንዲከበሩ ትውፊታቸው እንዲጠበቅ ያለሰለሰ ጥረትና ድጋፍ የሚደረግላቸው መሆኑን የሚያመላክት ነው።
በዓላቱ በይዘታቸው፣ በተመሳሳይነታቸውና በአለባበስ ሁኔታቸው ሲታዩ የክልሉ ሕዝብ ተመሳሳይነትና አንድነትን የሚያመላክቱ ናቸው ያሉት ምክትል ርዕሰ መስተዳድሩ አንድ ራዕይ ያለን ሕዝቦች መሆናችን ማሳያዎች ስለመሆናቸውም አንስተዋል።
አሸንድዬ፣ ሶለል፣ ቡሄና ሌሎች ባህሎች በክልላችን ከሰሜን እስከ ደቡብ ሲከበሩ እንዲሁ ዛሬ ወፍ ዘራሽ የሆኑት የእኛዎቹ ሰዎች እንደሚሉት አማራ ክልል በውስጡ የተከፋፈለ፣ አማራ ክልል በውስጡ አንድነት የሌለው ተደርጎ የሚሳልበትን ልጆቻችን፣ ወጣቶቻችን በጎዳና ላይ ወጥተው የሚያከብሩት ባህል በይዘቱ በተመሳሳይነቱና በአከባበር ይዘቱና ባለባበስ ሁኔታው ሲታይ ተመሳሳይነትና አንድነት መኖሩ እነዚህ ባህሎች እኛ የተካመርን፣ እነዚህ ባህሎች እኛ ተሳስረን የምንሆንና አንድ ቋንቋ፣ አንድ ባህል፣ አንድ ድርጊትና አንድ ራዕይ ያለን ህዝብ መሆናችንን የሚያሳዩ በመሆኑ በዚህኛው ገጽታቸውም ድጋፍና እንክብካቤ ይደረግላቸዋል።
በዓላቱ የወል በዓላት መሆናቸው ብቻ ሳይሆን የአደባባይ በዓልም ናቸው ብለዋል ምክትል ርዕሰ መስተዳድሩ። በአደባባይ ሲከበሩ በተለየ ሁኔታ በሰላማዊ መንገድ ለሰላምና አንድነት ያላቸውን ፋይዳ በማሳየት ሊሆን እንደሚገባም ገልጸዋል።
ባህል የህዝብ ትስስርና አንድነት፣ ባህል ለሰላምና ለአንድነት ያለው አስተዋጽኦና ፋይዳ ከፍ ያለ በመሆኑ ጎዳና ላይ ከመከበር ከኪነትነት ባህሪና ፋይዳው በዘለለ መልኩ ህዝብን ለማስተሳሰር፣ የህዝብን ሰላምና አንድነት ለማንበር በዚህ ውስጥ ያሉ ችግሮች መነሻና መድረሻቸውን መርምሮ ለመማማርና ለማረምም የራሱ ፋይዳና አዎንታዊ አስተዋጽኦ ስለሚኖረው በዚህኛው ጎኑ ሻደይን አሸንድዬን መርምሮ ፈትሾ ለጥቅም ማዋል እንደሚገባ መሪ ቃሉ የሚያስገነዝብ በመሆኑ የክልሉ መንግስት እዚህ ላይ ለሰላማችን ባለው አዎንታዊ ፋይዳ ልክ ስራ መስራት ያስፈልጋል።
የክልሉ መንግስት የህዝቡን ስነ ልቦና በመገንባትና የትውልድን አስተሳሰብ በመቅረጽ ረገድ ፋይዳ ባላቸው ባህላዊ ትውፊቶች ላይ ትኩረት ሰጥቶ ይሰራል ብለዋል ምክትል ርዕሰ መስተዳድሩ።